ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እግዚአብሔር አምላካችንን በድጋሚ እጅግ አድርገን እናመሰግናለን። እንደዚህ ባለ የእግዚአብሔር የቃል የመከፋፈል ሳምንት ደግሞ በድጋሚ እንድንገናኝ ሁላችንንም በያለንበት በምሕረትና በቸርነቱ ለጠበቀን ለእግዚአብሔር ለአምላካችን ክብርና ምስጋና ለእርሱ ይሁን። ታምራት ኃይሌ ነኝ ከለንደን። ይህንን ሳምንት ከእግዚአብሔር ቃል እግዚአብሔር ታላቅ ነው በሚል ርዕስ ስር የእግዚአብሔርን ታላቅነት አብረን እግዚአብሔር ቃል ከሚያስተምረን እንማራለን። መነሻ ቃላችን ወይም የምንደረደርበት የእግዚአብሔር ቃል የሚገኘው ኢሳይያስ 42 ቁጥር 8 እና 9 ላይ ያለውን ነው። ይህንን በተመለከተ እንግዲህ የተለያየ ሀሳቦችን እያነሳን የእግዚአብሔርን ታላቅነት ከእግዚአብሔር መንፈስ ቅዱስ አኳያና ከመጽሐፍ ቅዱስ አኳያ እሱን እንፈትሻለን። መቼም እግዚአብሔርን የሚያምን ሰው የእግዚአብሔርን ታላቅነት ሳያውቅ ይቀራል የሚል ግምጋሜ የለኝም። ነገር ግን የምናውቅበት መጠን የተለያየ ነውና እሱን አብረን እንመለከታለን። እግዚአብሔር መንፈስ ቅዱስ እንግዲህ እንደወደደ እንደፈቀደ ለልባችን እንዲያስተምረንና እንዲናገረን እኛም ማስተዋል እንድንችል አንገቶቻችንን ለክብሩ ዝቅ እናድርግና በያለንበት በጸሎት ይህንን አገልግሎት እንጀምራለን። እንጸልይ። በምድርና በሰማይ ታላቅ የሆንክ፣ ፍጥረታቶችን ሁሉ በቃልህ ስልጣን የፈጠርክ፣ ፈጥረህም ደግሞ በቃልህ ስልጣን ደግፈህ ያለ እግዚአብሔር የዘላለም አባት፣ በፊትህ የምንሆንበትን ይህንን ጊዜ በእኛ ላይ ስለጨመርክልን ለበዛው ምሕረትና ለበዛው ይቅርታ ትዕግስትህ እጅግ አድርገን እናመሰግንሃለን። የማይገባን ጥፋተኞች፣ ኃጢአተኞች፣ ከቤት የራቅንና የጠፋን ብንሆንም በዘላለሙ ፍቅርህ ወደ ራስህ ስለሳብከን፣ በክርስቶስ ደም ስለታረከን፣ የኃጢአታችንን ዋጋ ከፍለህ ያንተ ጽድቅ እንድንሆን ስለጠራህን እናመሰግንሃለን። የከበረውን ይህንን ቃልህን ከፍተን ስናነብ የልባችንን ጓዳዎች እንድትከፍትልን፣ የልቦናችንን ዓይኖች እንድታበራልን፣ በፊታችን እንደተሰቀለ ሆኖ ተስሎ ያለውን ክርስቶስን እንድናምነው እንድንከተለው ዛሬም ትረዳን ዘንድ እንጸልያለን። ከአንተ ዘንድ የሕይወት ቃል አለና ከአንተ ውጪ ወደ ሌላ ወደ ማንም ስለማንሄድ ወደፊት ቀርበናል። አስተምረን፣ ተናገረን፣ እንድናደምጥ፣ እንድንመለስ፣ ሕይወት እንዲሆንልን፣ እንዲበዛልን ጸጋ ይብዛልን። ስለሰማን እጅግ አድርገን እናመሰግንሃለን። ዘወትርም ስለምትሰማን ክብር፣ ምስጋና፣ ውዳሴ ላንተ ይሁን። ይህንን ሁሉ ጸለይን በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ኢሳይያስ 42 ቁጥር 8 እና 9። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀደመው ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃለሁኝ። በነቢዩ በኢሳይያስ በኩል አድርጎ እግዚአብሔር ስለ ራሱ፣ ስለ ማንነቱ፣ ስለ ታላቅነቱ ሲናገር ሳለ ራሱን ያስተዋወቀው እኔ እግዚአብሔር ነኝ፣ ስሜ ይህ ነው ብሎ ነው። ብዙ ስም ያላቸው ነገሮች በምድራችን ላይ አሉ። ስም የሌለው ምንም ነገር የለም። ከግዑዙ ጀምረን ሕይወት ኖሮት የሚንቀሳቀስ ነገር ሁሉ ስም አለው። የእግዚአብሔር ታላቅነት ግን ከዚህ ሁሉ በላይ፣ ስሙም ከዚህ ሁሉ በላይ የበለጠ ስለመሆኑ እርሱ ራሱ ይናገራል። ከዚህ ተነስተን እግዚአብሔር ታላቅ ነው ስንል እኛ ስለሰጠነው ነገር አይደለም፣ ወይም እግዚአብሔር ታላቅነት ተረድተን አንተ ታላቅ ነህ እያልነው አይደለም። ነገር ግን እግዚአብሔር ራሱን ስለ ታላቅነቱ፣ ስለ ሁሉን ቻይነቱ፣ ክብሩን ለሌላ ስላለመስጠቱ፣ የሚመስለው ስላለመኖሩ፣ ያለፈውን ነገር ደምድሞ እንደገና አዲስን ነገር ለመናገር ብቃት ያለው ስለመሆኑ፣ ያልነበረን ነገር ከመጀመሪያው እስከ መጨረሻው ድረስ እውቀት ያለው አምላክ ስለመሆኑ ራሱ ከተናገረው ነገር ላይ መነሻ አድርገን ነው እግዚአብሔር በእውነት እንዳልከው እንደ ቃልህ እንደ ስምህ ታላቅ ነህ የሚል ቃል ከአንደበታችን የሚወጣው ከዛ የተነሳ ነው። እኛ ታላቅ ነህ የሚለው ቃል ራሱ የእግዚአብሔርን ታላቅነት በቂ አድርጎ አይገልጸውም። ነገር ግን የሰው ቋንቋ ነውና ልንረዳው በምንችለው መጠንና ልክ የእግዚአብሔር ታላቅነት ይገባናል። የእግዚአብሔርን ታላቅነት በዚሁ ልክ ደግሞ በዘመናት ሁሉ በእርሱ ያመኑ አምነውትም የተከተሉት ስለ እርሱ ብዙ ብዙ ተናግረውለታል፣ ጽፈውለታል፣ ዘምረውለታል፣ ኖረውለታል። ስለዚህም እውነታም ደግሞ ተጋድለውለት አልፈዋል። እኛም በደረስንበት ዘመናችን ቆም ብለን ስናስብ ከእርሱ ውጪ ሆነ ወይም ተገኘ ብለን የምንለው ነገር የለም። የነገሮች መቅለልና መክበድ የሚለካው ይህን ታላቅ እግዚአብሔርን በምናየው ልክ ነው። የቀደሙት የእምነት አርበኞች ስናያቸው ምንም እንኳን እግዚአብሔር በማንነቱ ለሁሉም እኩል ቢሆንም ቅሉ፣ የተከተሉት ግን እግዚአብሔርን በአንድም አይነት መጠንና ልክ አልነበረም የሚያውቁት። ከዚህም የተነሳ ነው የገጠሟቸው ተግዳሮቶች በሙሉ ለአንዳንዶቹ ገዝፈው እንዴት ይቻላል ሲሉ፣ ሌሎች ግን እርሱ ሰጠ፣ እርሱ ነሳ ያሉበት ምክንያት ይህንን ታላቅ እግዚአብሔርን ያዩበት፣ የተማመኑበት፣ የተመኩበት ወይም ደግሞ የተደገፉበት መጠን መለያየቱ ነው። ሁሉንም የእምነት አባቶች ልክ ዕብራውያን 11 ላይ እንደዚህ እንደ ደመና የሚከቡ ምስክሮች አሉን ተብሎ የተጻፉልን የምስክሮች አባቶቻችንን ወደኋላ ዞር ብለን ስናያቸውና ስንመለከታቸው ያለፉበት የህይወት ተግዳሮት፣ ያጋጠማቸው የህይወት ማዕበል ሁሉ የተለካው እግዚአብሔርን ከሚያውቁት ከታላቅነቱ ልክ የተነሳ ነው። እኛም ታሪክን ወደኋላ እንግዲህ ዞር ብለን የምንፈትሽና የምናጠናው በመጽሐፍ ቅዱስ ውስጥ ምን ተፈጸመ፣ ምን ተደረገ፣ ለተደረገው ነገር መነሻው ማን ነው፣ ማን እንዲከናወን ፈቀደለት፣ በጊዜና በሰዓቱ ማን ሲያደርግ ማን ከበረ ብለን የምንፈትሽና የምናጠናው የታሪክ ምሁራን እንድንሆንና በዛ ላይ ብቻ ተመርክዘን እንደዚህ ነበረ የሚል ትርክት ልንይዝ አይደለም። ነገር ግን ባለፈው ጊዜ የሰራ እግዚአብሔር አሁንም የመስራት አቅም፣ አሁንም የማድረግ ኃይል፣ ታላቅነቱ ያልጎደለ፣ ክብሩ ያልቀነሰ፣ ከዙፋኑ ላይ ያልተነቃነቀ፣ የነበረ፣ ያለ፣ ለዘላለምም የሚኖር ታላቅ እግዚአብሔር ስለምናመልክ ነው። የኋላውን ታሪክ እንፈትሽና እንደተደረገ አሁንም መሆን ይችላል፣ እንዳለና እንደተናገረ እንደፈጸመ ባለፈው ዘመናት አሁንም እግዚአብሔር ለማድረግ፣ ለመስራት፣ ለማበጀት ኃይሉ አልጎደለም የሚል መደገፊያ እንድናገኝ፣ መተማመኛ እንድናገኝ ጉልበትን ስለሚሰጠን ነው ታሪክን የምንፈትሸው። የቀደሙትን እንግዲህ አባቶች አንዳንዶቹን አንስተን ስንመለከታቸው ለሁሉም እግዚአብሔር እኩል ማንነቱን ቢገልጽም እነሱ ግን በተጠጉት፣ በተጠጋጉት፣ በተማመኑበት ልክ ነው የገጠሞቻቸውን ተግዳሮቶች፣ የህይወቶቻቸውን ማዕበሎች፣ ያሳለፉትን የሰላምም ይሁን የደስታ ጊዜ የለኩበት መጠን የሚለካው እግዚአብሔርን ባዩበት መጠንና ልክ ነው። አብርሃምን ለምሳሌ ብናነሳ ከማያምን ህብረተሰብ፣ ጣዖትን ከሚያመልክ ቤተሰብ ና ውጣ፣ እኔ በማሳይህ መንገድ ሂድ፣ ታላቅ ህዝብ አደርግሃለሁኝ፣ ካንተም ዘር በሚወጣው ደግሞ ህዝብን ሁሉ እባርካለሁኝ፣ እኔ አምላክ እሆናለሁኝ፣ አንተም ልጄ ትሆናለህ ብሎ ሲጠራው አብርሃም ማረጋገጫ ከእግዚአብሔር አልጠየቀም። ምንም እንኳን የልቡን አንብቦ እግዚአብሔር ለታላቅ ህዝብነት አብርሃምን ሾሞትና መርጦት ቢለየውም ከቤተሰቡ፣ ነገር ግን ና ተከተለኝ፣ ውጣ፣ ወደማሳይህ ሂድ ባለው ጊዜ የት ነው የምትወስደኝ? የት ነው የምደርሰው? እዛስ በደረስኩ ጊዜ ምን አለ? ምንስ ያጋጥመኛል? በመንገዴስ ማን ነው የሚጠብቀኝ? ከማንስ ጋር ነው የምወጣው? ቤተሰቦቼንስ ምን ላድርጋቸው? ብሎ ማረጋገጫ ከእግዚአብሔር እንዳልጠየቀ እናስባለን። ምክንያቱም መጽሐፍ ቅዱሳችን ላይ ስላልተጻፈ። ነገር ግን አብርሃም እግዚአብሔርን አመነው፣ ተማመነበት፣ ተደገፈበት። ከዚህም የተነሳ ቤተሰቦቹን ያለውን ነገር ሁሉ ትቶ ለመውጣት ፈቃደኛ ሆነ። የተከተሉት ተከተሉት፣ የነበረውን ሀብት ይዞ ወጣ። ከወንድሙ ሎጥ ጋር አብሮ ወጣ። በወጣበት መንገድ ሁሉ ግን ያ የተማመነበት እግዚአብሔር እረኛው ነበር፣ ጠባቂው ነበር፣ መጋቢው ነበር፣ ከጠላቶቹ ያሳርፈው ነበር። ከሚያጋጥመው ችግርና መከራ ሁሉ ሞገስና ክብር የሆነው ያሳልፈው ነበረ። ለምን ብንል እግዚአብሔርን ተማምኖበት ነበርና፣ እግዚአብሔርን ያውቅ ነበርና፣ ከባሪያዬ ከአብርሃም እንዴት እደብቃለሁ የሚል ከእግዚአብሔር አኳያ እንኳን ምን ያህል መተማመን በአብርሃም ላይ እንደነበረ እናያለን።
የሚያጋጥመውን ችግርና መከራ ሁሉ አብርሃም እግዚአብሔርን ከሚያውቅበት እውቀት የተነሳ ነበር የሚለካው። ምንም ነገር ቢያጋጥመው እግዚአብሔር እንዳለ፣ ካጋጠመው መከራና ችግር እግዚአብሔር እንደሚያስወጣው፣ ያ ተማምኖበት የወጣው፣ ያ ካንተ የሚወለደው ነው በዙፋን ላይ የሚቀመጠው የሚወርስህ ብሎለት ቃል ገብቶለት ያስወጣው አምላኩ አድርጎ ስላሳየው እና ስለሚተማመንበት፣ አሁንም ከሚያጋጥመው ችግርና መከራ ይህ ታላቅ እግዚአብሔር በታላቅና ድንቅ በሆነው በራሱ ክብር ልክ እንደሚያስመልጠው አብርሃም ስለሚያውቅ እግዚአብሔር አብርሃምን ከባሪያዬ ከአብርሃም አንዳች ነገር እደብቅ ዘንድ እችላለሁ የሚል መተማመንና አቅርቦት ነበራቸው፣ ግንኙነት ነበራቸው። በዚሁ ልክ ታዲያ አብርሃም እግዚአብሔርን ባወቀበት ልክ ሙሴ እግዚአብሔርን ያውቃል ብለን ልንል አንችልም። ሙሴ እግዚአብሔርን ያወቀበት መጠንና ልኩ የተለያየ ነው። አብርሃም እግዚአብሔርን ያወቀበት መጠንና ልኩ የተለያየ ነው። ምንም እንኳን ቅድም እንዳልኩት እግዚአብሔር ለሙሴም ለአብርሃምም እኩል ማንነቱን የገለጸ፣ የማያዳላ፣ ለሁሉም አባት የሆነ አምላክ ቢሆንም እነሱ ግን በተጠጉትና ሊያውቁት በወደዱት መጠን ነው እግዚአብሔርን የለኩት፣ ችግሮቻቸውን የለኩት፣ መከራዎቻቸውን የለኩት፣ ያጋጠማቸውን ተግዳሮቶች የለኩት እግዚአብሔርን በሚያውቁበት መጠን ነው። ሙሴ ምንም እንኳን ያለ ወላጅ ያደገ፣ አባቱ ማን እንደሆነ የማይታወቅ፣ ወንድ ሁሉ በተወለደ ጊዜ እንዲገደል አዋጅ በወጣበት ዘመን የተወለደ፣ በንጉሶች በእናቶች ጡት እንኳን ተመግቦ ይደግ እንጂ የቤተሰብ ፍቅር የሚባለውን ነገር ሳያይ፣ ነገር ግን በንጉሳን ቤት ያደገ፣ የንጉሳንን ወግና ማዕረግ ያወቀ፣ አኗኗር ያየ፣ የሕዝቡን መጨቆን ያየ፣ የሕዝቡን መከራ ያየ፣ በዕድሜው በጎለመሰ ጊዜ ማንነቱን ያወቀ፣ ዕብራዊ መሆኑን ያወቀ፣ አይሁዳዊ መሆኑን ያወቀ፣ በስደት ውስጥ በባርነት ውስጥ ያለ ሰው መሆኑን ያወቀ፣ ከዛ በኋላ እግዚአብሔር ጠርቶት ሕዝቡን ና ልቀቅ፣ ሕዝቤ ያመልከኝ ይሰዋልኝ ዘንድ ሕዝቤን ልቀቅ ብሎ ከፈርዖን ጋር ለመገዳደር የወጣ ሰው መሆኑን እናያለን። ኖሮ ኖሮ ሄዶ ሄዶ እግዚአብሔርን አውቆ ሕዝቡ ሲያጉረመረምበት ወደ እግዚአብሔር እያጉረመረመ፣ ናውጣ ሲለው ሲወጣ፣ አድርግ ሲለው ሲያደርግ፣ አንደበት ኮልታፋ ነኝ፣ እንዴት መናገር እችላለሁ? እኔ ማን ስለሆንኩ ነው? ሕዝብህን ከእስራኤል ከግብፅ ባርነት ናውጣ ልቀቅ፣ ሕዝቤ ያመልከኝ ይሰዋልኝ ዘንድ ልቀቅ ብዬ በፈርዖን ፊት የምቆም ማነኝ ይል የነበረ ሰው እንደነበረ ታሪኩን እናነባለን። አንብበን ተነግሮንም ተሰብኮንም ከዚህ በፊት ሰምተናል። ኖሮ ሄዶ ኖሮ በሲና ምድረ በዳ ራበኝ ሲሉ መና ሲመገባቸው፣ ጠማኝ ሲሉ ከአለቱ ውሃ ሲያወጣ፣ ኖሮ ኖሮ ቀይ ባህር ጋር ደረሱ። ቀይ ባህር ጋር ሲደርሱ የግብፅ ጦር ከኋላቸው እየተከታተሉ ደርሰውባቸዋል፣ መጥተዋል። ከፊታቸው ቀይ ባህር አለ እና ህዝቡ ምን አለ? ያ ይመግባቸው፣ ያ በሌሊት እንደ እሳት አምድ ሆኖ በቀን እንደ ዳመና ሆኖ ይመራቸው የነበረውን አምላክ ረስተው እግዚኦ አሉ። ይኸው ልትገለን በምድረ በዳ ልታስጨርሰን ነው ያወጣኸን። ምን አለ እዛ ግብፅ በነበርን ጊዜ ዱባና ሽንኩርት እየበላን ባሪያ ሆነን በኖርን ነበረ ብለን ነበረ፣ በምድረ በዳ ታጠፋናለህ ትጨርሳለናለህ ብለህ ያልነው ነገር ይህ አይደለም ወይ ብሎ ህዝበ እስራኤል በእግዚአብሔርና በመረጠው በሙሴ ላይ በጮኸ ጊዜ ሙሴ ጮኸ ወደ እግዚአብሔር። ስለምንድን ነው የምታለቅሰው አለ እግዚአብሔር። ስለምንድን ነው የምትጮኸው? በእጅህ ምን አለ? ባህሩን ምታው፣ ክፈለው፣ ህዝቡንም በደረቅ መሬት አሻግረው። ዛሬ የምታያቸውን እነዚህን ጠላቶቻቸውን ድጋሚ እስከማታያቸው ድረስ እግዚአብሔር ታላቅን ነገር ያደርግላችኋልና በፊቱ ጽኑ ብሎ ከአንደበቱ ቃል እስኪወጣ ድረስ ሙሴ በእግዚአብሔር ላይ ተማመነ። ሙሴ ቀይ ባህር ሲከፈል አየ። ሙሴ ህዝበ እስራኤል በደረቀ መሬት ላይ ሲሻገሩ አየ። ይህ ሁሉ እስኪሆን ድረስ ያ ይመራቸው ከፊት ይመራቸው የነበረው ዳመና ከኋላ ዞሮ መከታና ጋሻ ሆኖላቸው ነበር እና ሙሴ እግዚአብሔርን በሚያውቀው መጠን አብርሃም ያውቀዋል፣ ወይም አብርሃም በሚያውቀው መጠን ሙሴ እግዚአብሔርን ያውቀዋል ብለን ማለት አንችልም። ምክንያቱም ያጋጠማቸውን ችግሮች የሚለኩት በዛው ልክ ነበርና። ሩትን እንግዲህ ያለፈው ሳምንት በእህት ገሊላ በኩል ስንማር ነበረ መጽሐፏንና ሩት እግዚአብሔርን በምታውቀው መጠን አስቴር እግዚአብሔርን አታውቀውም። ምክንያቱም ሁለቱም ያጋጠማቸውን ችግሮች የለኩት እግዚአብሔርን ካወቁበትና ከተረዱበት መለኪያ የተነሳ። ሩት ከማያምን ሕዝብ መሀል የወጣች ብትሆንም የባሪያይቷን የጌታዋን የእመቤቲቷን አምላክ ግን አምላክ አድርጋ የባርነት ስሜት ሳይሰማት በምትሄጅበት ሁሉ እሄዳለሁኝ፣ ግድ አትበኝ እንድለይሽ፣ ነገር ግን አምላክሽ አምላኬ፣ ቤትሽ ቤቴ፣ ሕዝብሽ ሕዝቤ ሊሆኑ መርጫለሁኝ በነፃነት ማንም ሳያስገድደኝ፣ ይህንን ስላደረግኩኝ ወደ ኋላ እንድል አታስገድጀኝ በማለት የማታውቀውን ያልወረሰችውን ያልተማረችውን አምላኳን ይህንን እግዚአብሔርን በእመቤቲቷ ሕይወት ውስጥ ስላየችው እሷም ደግሞ በምርጫ ይህ እመቤቴ የምታመልከው እግዚአብሔር እውነተኛ እግዚአብሔር ነው፣ ስለዚህም እሱን አመልካለሁኝ፣ እመቤቴ በምትሄድበት ሁሉ እሄዳለሁኝ፣ ሕዝቦቿን እንደ ሕዝቤ አድርጌ እቀበላለሁኝ፣ ላገለግላት ፈቃደኛ ነኝ በማለት ሩት በኖረችበት ሕይወት ውስጥ ቦዔዝን እንደ ባል እስክታገኘው ድረስ፣ እግዚአብሔርም ቸርነትን እስኪያደርግላት ድረስ፣ እመቤቲቷም ደግሞ በባሪያዋ በሩት ደስ እስኪላት ድረስ፣ ያንን ሁሉ ሕይወት እስክታልፍ ድረስ መተማመኛ ያደረገችው የእመቤቲቷን አምላክ ነበርና ያጋጠማትን ፈተና የኑኃሚንም ግፊት ሂጅልኝ፣ ተለይልኝ፣ ባል ልሰጥሽ አልችልም፣ ልውደድ እንኳን ብል ጊዜ አልፏል የሚለውን ግፊቷን እንኳን ሁሉ ተጋፍጣ በፍጹም በምትሄጅበት እሄዳለሁ፣ በምትሞችበት እሞታለሁ የሚል ምርጫ ያደረገችው ይህ በውስጧ የተወለደው የእግዚአብሔር ፍቅር ነው የሚል ግምጋሜ አለኝ። አስቴርንም በዚሁ ልክ ስናያት ሕዝቧ በባርነት የተሸጠ፣ በሱሳ ግንብ ውስጥ መከራ እየበላ፣ አዋጅ እየተጻፈለት ሊጠፋ በአንድ ቀን ንብረቱ ሊዘረፍበት እሱም ደግሞ ሊወገድ ምክር ከንጉሱ አዋጅ ከንጉሱ በድብቅ በሃማ ምክንያት ተጽፎባቸው የወጣ ሕዝብ ቢሆንም እሷ በንጉስ ቤት በመቀመጧ ምክንያት ሕዝቦቿን እንዴት አድርጋ እንደታደገች፣ ንጉሱ ፊት መቅረብ ያለ ምርጫ ያለ ግብዣ በሞት የሚያስቀጣ ቢሆንም ንግስት አስቴር ግን ሕዝቤ እያየሁኝ ከሚጠፋ እኔ ልጥፋ በሚል ምርጫ ምክንያት የተማመነችበትን እግዚአብሔርን ንጉሱ ፊት ከመቅረቧ በፊት ጾም ጸሎት እንዲደረግላት፣ ስለ እሷ ምልጃ ወደ እግዚአብሔር እንዲቀርብላት፣ ሕዝቡ 3 ቀን ሙሉ በሱሳ የተቀመጠ ሕዝብ በሙሉ ከሕፃን ጀምሮ እስከ ትልቁ ድረስ ጸሎት በእግዚአብሔር ፊት ጾም እንዲያደርግላት፣ ከዛ ከ3 ቀን በኋላ ንጉሱን ያለ ግብዣ ያለ ጥሪ ልታየው እንድትደፍር ጉልበት እንዲሆናት እንደተማመነችበት እናያለን። እና በንጉሱ ፊት በገባች ጊዜ እግዚአብሔር ሞገስ ሆናት። ያ አስቀድማ የፈለገችው እግዚአብሔር፣ ያ አስቀድማ የጠየቀችው እግዚአብሔር፣ ያ በሃማ ምክንያት ሕዝበ አይሁድን ሊያጠፋ የነበረውን ድብቁን ስራውን በግላጭ ሊያወጣ የሚችለውን እግዚአብሔር፣ በድብቅ የጠራችውን አምላኳን በግላጭ ሊከፍላት የሚችለውን አምላኳን የተማመነችበት እግዚአብሔር በንጉሱ ፊት በቆመች ጊዜ ያለ ጥሪ በንጉሱ ቦታ መገኛ ብትገባም በንጉሱ ፊት ግን ሞገስ ሆናት እግዚአብሔር። ከዚህም የተነሳ ንጉሱ በትረ መንግስቱን ዘረጋላት፣ በፊቱ ሞገስ አገኘች። አላትም የምትለምኝኝን ሁሉ እሰጥሻለሁ፣ የመንግስቴን እኩሌታ እንኳን ቢሆን ይደረግልሻልና የገባሽበት ነገር ምንድነው አስታውቂ ብሎ ጠየቃት። እሷም ደግሞ ያደረገችውን ነገር ህዝቡን እንዴት አድርጋ በማስተዋል በጥበብ እንዴት አድርጋ እንደታደገች፣ ያ በንጉሱ በር ላይ ተቀምጦ መሬት ላይ ሆኖ ይኖር የነበረውን አጎቷን ከህዝቦቿ ጋር እንዴት አድርጋ እንደታደገች፣ እግዚአብሔርም እንዴት አድርጎ አዋጁን እንደገለበጠላቸው ታያላችሁ የአስቴር መጽሐፍ ስታዩ። እና አስቴር እግዚአብሔርን የተማመነችበት ያ አዋጅ የተለካበት መለኪያው ካወቀችው ከእግዚአብሔር የተነሳ ነው። ስለዚህም አስቴር በእግዚአብሔር ታምና እንዴት አድርጋ ህይወቷ እንደለመለመ፣ የነበረባትን የአዋጅ ሚስጥር እንዴት አድርጋ እንደገለበጠች፣ የነበረባቸውንም ደግሞ ተግዳሮት እንዴት አድርገው እንዳሸነፉ የምናየው እግዚአብሔርን ካወቁበት እውቀት የተነሳ ነው። ከዛ ደግሞ ሻገር ብለን ዳዊትንና ኢዮብን ብናያቸው ዳዊትና ኢዮብ እግዚአብሔርን ያወቁበት እውቀትና የተማመኑበት መተማመን ልኬታው የተለያየ ነው። ዳዊት ምንም እንኳን የእሴይ ልጅ ቢሆንም በታናሽነቱ ታናሽ፣ የማይታሰብ፣ እዚህ ግባ የማይባል፣ ወንድሞቹ ለጦርነት ቤት ስም ያስጠራሉ፣ ታላላቆች ናቸው፣ ሞገስ አላቸው ተብለው ለጦርነት ቢሄዱና ቢመረጡ ዳዊት ግን በረኝነት የተረሳ ሰው ነበረ። እና እግዚአብሔር ከእሴይ ቤት ንጉስን መርጫለሁና ሄደህ ቀባልኝ ተብሎ ቢላክ ሳሙኤል እሴይን ልጆችህን እቀባ ዘንድ እግዚአብሔር አዞኛልና ልጆችህን ጥራ ብሎ አስጠርቶ አንዴ ኢዮቤድ ሲመጣ ቁመትና ውበቱን ሲያየው እግዚአብሔር የመረጠው ይህ ነው ሲል እያንዳንዳቸው በፊቱ አለፉ። እግዚአብሔርም አለው፣ ሰው ፊትን እንደሚያይ እግዚአብሔር አያይምና ያሳለፍካቸውን የእሴይን ልጆች በሙሉ ንጉሥ እንዲሆኑ አልመረጥኩኝም አለ። ሳሙኤልም አለው፣ በውኑ ሌላ ልጅ አለ ወይ ተብሎ በተባለ ጊዜ ነው ዳዊት የታሰበው፣ ከእረኝነቱ የተጠራው። እግዚአብሔር ይህንን ነውና የመረጥኩት ቀባዋለሁ። ታናሽነቱ ሳይታይ፣ እረኛ መሆኑ ሳይታይ፣ በአባቱ ፊት እንኳን ሞገስና ክብር ሳይኖረው ሲቀር ሳለ በእግዚአብሔር ፊት እንኳን ክብርን አገኘ። እና ከዚህ በኋላ ታሪኩን ስትመለከቱ ዳዊት በጎልያድ ፊት መቅረቡ፣ በጠጠር ጎልያድን መጣሉ፣ ከአንበሳና ከድብ የታደገው ማን እንደሆነ በእረኝነቱ ዘመን የሚያውቅ ሰው ነበረ። ማንም ሰው በሌለበት ሰዓት እንኳን እግዚአብሔርን የሚያውቅ፣ በእግዚአብሔር ላይ የሚተማመን፣ በጎቹን በሚጠብቅበት ሰዓት እንኳን ከድብና ከአንበሳ ይታደገው የነበረው አምላክ ማን እንደሆነ የሚያውቅ ስለሆነ ለኖረበት የሕይወት ዘመኑ ሁሉ ለሚያጋጥመው ተግዳሮት እግዚአብሔርን በዛው ልክ ነበረ የሚለካው። በመዝሙራቶቹ በጻፈው ሁሉ የሚገልጸው መግለጫ ቢኖር እግዚአብሔር ታላቅ መሆኑንና ለእርሱ ለሚያጋጥማቸው ችግሮች ሁሉ መፍትሄ የሆነው እግዚአብሔር እንደሆነ ነው የሚገልጸው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል እያለ የሚተማመንበት ይህ እግዚአብሔር ነው። በሞት ጥላ መካከል እንኳን ብሄድ እርሱ ከእኔ ጋር ነውና ክፉን አልፈራም። ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ አንተን ተጠማች፣ እግዚአብሔርን እስከ መቼ ድረስ አየዋለሁኝ እያለች ተጠማች የሚለው ዳዊት እግዚአብሔርን የሚያውቅ፣ ታላቅነቱን የተረዳ፣ የሚያጋጥሙትንም ተግዳሮቶች በዛው ልክ የለካ ነበረ። ዳንኤልንና ጓደኞቹን መመልከት እንችላለን። ዳንኤልና ጓደኞች ንጉሥ ናቡከደነጾር ላቆመው ምስል እንዲሰግዱ አንድም ሁለትም እድል ሲጨመርላቸው እነሱ ግን ያሉት ነገር ምንድን ነው? ንጉሥ ናቡከደነጾር አንድ ነገር ግልጽ እንዲሆንልን እንፈልጋለን። አንተ ላቆምከው ምስል አንዴ ሁለቴ እድል አይደለም ብዙ ጊዜ እንኳን ብትሰጠን አናደርግም። እኛ የምናመልከው አምላክ አንተ ካነደድከው እሳት ሊታደገን እንደሚችል እርግጠኞች ነን። ነገር ግን ባይፈልግ እንኳን ላቆምከው ምስል ለእጆችህ ስራ ቆመን ልንሰግድ አንችልም። አጎንብሰን ልንሰግድ አንችልም። የማይሆን ነገር ነው። ምክንያቱም ምድርና ሰማይን የዘረጋ፣ የፈጠረ፣ በውስጧም ያሉትን ሁሉ የሚገዛና የሚቆጣጠር፣ ሕይወት ያለው፣ የሚናገር፣ የሚሰራ፣ የሚሰማ፣ የሚፈጽም አምላክ እንዳለ እናውቃለን። ከሱ ውጪ ሊሰገድለት የሚገባ የለምና አንተ ግዑዝ ለሆንከው፣ በእጆችህ ለሰራኸውና ላቆምከው ለገዘፈው ግዙፍ፣ በሰው ፊት ታላቅ ለሚመስለው ግዙፍ ምስል ወድቀን ልንሰግድ የተገባ ነገር አይደለም በማለት በሕይወታቸው ተወዳድረው እሳት ውስጥም ቢገቡ እንኳን ሊታደጋቸው የሚችል አምላክ ማን እንደሆነ አውቀው በእሳት ውስጥ ለመጣል አንዳች ቅንጣት እንኳን አልፈሩም ነበረ። እንደተባለውም በእሳት ውስጥ ተጣሉ። ነገር ግን የተማመኑበት እግዚአብሔር የእሳቱ ሽታ እንኳን በገላቸው ላይ እንዳይገኝ አድርጎ ጠበቃቸው። አያችሁ፣ የተማመኑበትን እግዚአብሔር ተማምነውበት ነበረና በእሳት ውስጥ እንኳን ለማለፍ ሲችሉ አብሯቸው ነበረ። በእሳት ውስጥም አብሯቸው ስለነበረ የእሳቱ ሽታ እንኳን በገላቸው ላይ አልተገኘም። ሰዎቹ ያሉት ነገር ይህ ነው። በወጡ ጊዜ ተደነቁ፣ ተገረሙ፣ ለእውነተኛው አምላክ ክብርን ሰጡ። የእሳቱ ወላፈን እንኳን በገላቸው ላይ አልተገኘም። እንደዚህ መታደግ የሚችል አምላክ በእውነትም በምድሪቷ በሙሉ እንደሱ ያለ ሌላ መመለክ የሚገባው አምላክ የለም ብሎ ንጉሱ ናቡከደነጾር አዋጅ እስኪያወጣ ድረስ ምክንያት ሆነላቸው። ስለዚህ ዳንኤልና ጓደኞቹ እግዚአብሔርን በተማመኑበት ልክ ለገጠማቸው ችግር ሁሉ መግዘፍና መቅለል መለኪያቸው ነበረ። ኢዮብንም እንደዛ ታያላችሁ። በአንድ ቀን የነበረው ንብረት፣ ልጆቹ፣ ሚስቱ ሳትቀር እስከ መቼ ድረስ እግዚአብሔር እግዚአብሔር ትላለህ? ከዚህ በላይ ምን እንዲያደርግ ነው የምትፈልገው? ልጆችህን አጣህ፣ ንብረትህን አጣህ፣ በሰፈር መከበሪያ አጣህ፣ በአመድ ላይ ተቀመጥክ። ማከክ እንኳን እስኪያቅት ድረስ እጆችህ፣ ሰውነትህ ተላ፣ በገላ ነው የምታከው። እና ይሄ እግዚአብሔር እግዚአብሔር የምትለው ከዚህ ሁሉ ካላዳነ እስከ መቼ ድረስ ነው እግዚአብሔር እግዚአብሔር የምትለው? ስለ ጻድቅነቱ እግዚአብሔር ሰጠ፣ እግዚአብሔር ነሳ እያልክ የምትከራከርለት እስከ መቼ ድረስ ነው? ሰድበው ብትሞት ከዚህ የተረፈ ነገር፣ ከዚህ የባሰ ነገር ሊያደርግህ አይችልምና እያለችው ሁሉ በስጋም በአይምሮም ወቀሳ ነበረው ኢዮብ። ነገር ግን እስከ መጨረሻዋ ጊዜ ድረስ የእግዚአብሔር ጽድቅ የገባው ነበርና እግዚአብሔር እኔ ሳይገባኝ ያደረግኩት ነገር ካለ ና እንዋቀስ እያለ የሚጠይቅ ነበረ። ገና ምዕራፉን ስትጀምሩ የኢዮብ መጽሐፍ ምዕራፍ 1 ኢዮብ ምናልባት ልጆቼ ሳያውቁ በድለው ሊሆኑ ይችላሉ በማለት ከራሱ መማለድ አልፎ ስለ ልጆቹ መስዋዕት የሚያቀርብ በልቡ ጻድቅ የሆነ ሰው እንደነበረ ታያላችሁ። ታዲያ የገጠመውን መከራና ችግር ሁሉ እንደ ሰው ሲፈትነው ልቡ ቢፈተንም ቅሉ በእግዚአብሔር ጻድቅነትና ታላቅነት ላይ ግን ኢዮብ ጥርጥር አልነበረውም እና በመከራው ሁሉ እግዚአብሔር ታግሶት የእግዚአብሔርን ማንነት አይቶ ወደ መጨረሻ ደግሞ በመጡት ጓደኞቹ የሚደርስበት ወቀሳ አላልቶት እምነቱን ነበርና ና እንዋቀስ ባለው ጊዜ እግዚአብሔርን ለ38 ምዕራፍ ያህል በ38ኛው ምዕራፍ ላይ እግዚአብሔር ወረደ፣ ና እንዳልከኝ መጥቻለሁኝ፣ ጠይቃለሁ፣ አንተም መልስልኝ ታውቅ እንደሆነ እያለ ስለ እግዚአብሔር ታላቅነትና ክብር እንደገና ባስታወሰው ጊዜ ኢዮብ ያለው ነገር ምንድነው? በምዕራፍ 42 ላይ እጄን ባፌ ላይ አስጫንከኝ። እና ይህንን በተረዳ ሰዓት፣ ይህንን ባወቀ ሰዓት እግዚአብሔር በእውነት ታላቅ ነው፣ በመከራም ሁሉ መሸሸጊያ ነው የሚለውን ነገር በተረዳና ባስተዋለ ባስታወሰ ጊዜ እግዚአብሔር ብድራቱን መለሰለት፣ እጥፍ አድርጎ ካሰው፣ የነበረውን ሀብት መለሰለት፣ ልጆችን እንደገና ሰጠው፣ መፈራቱ መወገሱ፣ በሰፈር ውስጥ ያለው ሞገሱ ሁሉ ተመለሰለት። ለምን ብለን ብንጠይቅ እግዚአብሔርን የምናውቀው እግዚአብሔርን ታላቅ ነው የምንለው በምንለካቸው ችግሮቻችንና መከራዎቻችን መጠን ነው። ለእኛም የችግሮቻችንና የነገሮቻችን ግዝፈት ወይም ቅለት ተለኪነታቸው የሚታወቀው ታላቁን እግዚአብሔርን አውቀነው ተማምነንበት ታምነንበት በምንኖረው ሕይወት ልክና መጠን ነው። የትኛውንም በሕይወታችን፣ በስጋችን፣ በጤናችን፣ በንብረታችን፣ በልጆቻችን፣ በአይምሯችን፣ በየትኛውም ረገድ ጠላት በሚያመጣብን ፍትጊያና መከራ ውስጥ እግዚአብሔርን ታላቅ ባደረግነው መጠን ነው ችግሮቻችን ገዝፈው የሚታዩን ወይም ቀለው የሚታዩን። ለዘሩባቤል እንደተባለ አንተ ታላቅ ተራራ ሆይ በባሪያዬ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ ማለት የምንችለው የምናውቀውን እግዚአብሔርን ባወቅነው ልክ መጠን ነው። ስለዚህ ጥቂት የሚባል መከራ የለም፣ ትልቅ የሚባል መከራም የለም። እንዳልኳችሁ የምንለካው ታላቁን እግዚአብሔርን በምንለካበትና በምናውቅበት መጠን ነው። ለዚህ ነው በዚህ ሳምንት ርዕስ አድርጌ በፊታችሁ የቀረብኩት እግዚአብሔር ታላቅ ነው ወገኖቼ። የትኛውንም መከራ፣ የትኛውንም ፈተና፣ የትኛውንም የህይወት ውጣ ውረድ ስናልፍ እግዚአብሔር ታላቅ ነው። ታላቅነቱ ቀንሶ አያውቅም። ለእኛ የሚያጋጥሙን ፈተናዎችና ተግዳሮቶች ወደዚህ ታላቅ ወደሆነው እግዚአብሔር መወጣጫ ድልድዮች ናቸው፣ ደረጃዎች ናቸውና ትንሽም ይሁን ትልቅ መከራ ሲያጋጥመን እግዚአብሔር ታላቅ ነው። ታዲያ በቀሩት ቀናቶች እግዚአብሔር ታላቅ ነው በሚል በደፈና ቃል ብቻ ልንደመድመው አንችልም። እግዚአብሔር ታላቅነቱን በምን ገለጸ የሚል ጥያቄ መጠየቅ አግባብነት ስላለው እግዚአብሔር ታላቅ መሆኑን የምናውቅባቸው መንገዶች ምንድን ነው? ምን ማረጋገጫ አለን ከቅዱስ መጽሐፍ ውስጥ እግዚአብሔር ታላቅ ስለመሆኑ? ታላቅነቱን ከራሱ አንጻር የተናገረው ቅድም ኢሳይያስ 42:8 እንዳነበብነው እኔ እግዚአብሔር ነኝ ስሜም ይህ ነው ብሎ እንዳለ እግዚአብሔር ስለ ታላቅነቱ ምን አለ፣ በምን ገለጸ የሚሉትን በሚቀጥሉት ቀናቶች አብረን እንፈትሻለን። በተለይ ታሪካችን ከዘፍጥረት እስከ ራእይ ቢነበብ በሶስት ነገር ይጠቃለላል የሚል ግምጋሜ አለኝ። አንደኛው እግዚአብሔር ታላቅነቱን በፍጥረት ማሳየቱ ነው። ሁለተኛው ደግሞ ታሪክ ኖሮ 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 በደህንነት ልጁን ኢየሱስ ክርስቶስን ልኮ ያሳየው ያረጋገጠው የደህንነት እቅዱን ነው። በሶስተኝነት ደረጃ ደግሞ ይህ በደህንነት ራሱን ሰውቶ ኃጢአትንና ሞትን ድል አድርጎ ያረገው ጌታችን ኢየሱስ ክርስቶስ ዳግም እንደሚመጣ ስላረጋገጠልን እሱም መላእክቶቹም ሲያርጉ ያዩት ደቀ መዛሙርቶቹም ጽፈው አይተው መስክረው ዳሰው እንደጻፉልን ከሱ መረጃ ተነስተን ኢየሱስ ክርስቶስ በዳግም ይመጣል የሚለውን ማራናታ የሚለውን ነገር እናረጋግጣለንና እግዚአብሔር በፍጥረት፣ በድነት እንደገናም ደግሞ በዳግም ምጽአቱ ታላቅነቱን ገልጾልናል። እነዚህን ነገሮች በሚቀጥሉት ቀናቶች ውስጥ እያንዳንዶቹን ምን ማለት ናቸው የሚለውን የሚያስተምረንን የእግዚአብሔርን ቃል አብረን እንካፈላለን። ለዛሬው ግን ስለነበረን ጊዜና ሰዓት እግዚአብሔር ስሙ የተመሰገነ ይሁን። ስላስተማረን እናመሰግናለን። እንደገና ወደ አእምሯችን እንዲመጣና ታላቅነቱን እንዳንረሳ ስለረዳን የእግዚአብሔር ስም ብሩክ ይሁን። እንጸልይ። እግዚአብሔር ጻድቅ፣ እግዚአብሔር መሐሪ፣ እግዚአብሔር ታጋሽ፣ በሚያጋጥሙን ፈተናዎችና ችግሮች ውስጥ ሁሉ ስናልፍ ሳለ እንደ ሰው የት ነህ ብለን ጠይቀን ነበረ። ነገር ግን የገባን ነገር እግዚአብሔር ከገጠመን ታላቅ ችግርና መከራ ሁሉ አንተ ታላቅ መሆንህ ነው። በመከራ ታዳጊ ነህ፣ በፈተና አሳላፊ ነህ። በጠማን ጊዜ አጠጥተህናል፣ በራበን ጊዜ መግበህናል፣ በታመመን ጊዜ ፈውሰህናል፣ በተሰበርን ጊዜ ጠግነህናል፣ በደማን ጊዜ ጌታ እግዚአብሔር ልባችንን ፈውሰሃል፣ አይምሯችንን አድሰሃል፣ አይኖቻችንን አብርተሃል፣ በቃልህ ፈውሰህናልና በእውነትም እግዚአብሔር ታላቅ ነህ። ላልተማመንብህ፣ ላልተደገፍንብህ ጊዜያቶች ሁሉ ይቅር በለን። አሁን ግን እየተማርን ባለው ቃል መሰረት ወደ አይምሯችን እንደገና እንድትመጣ፣ እንደገና እንድታድሰን፣ የፈረሰው መሰዊያችን እንደገና እንዲሰራ፣ ከአንተ ጋር ያለን ህብረት እንደገና እንዲጠናከር፣ ከፊታችን ለሚያጋጥሙን መከራና ችግሮች ሁሉ የምታስወጣን፣ የምታሻግረን፣ የምታስመልጠን ታላቅ እግዚአብሔር እንዳለ እንዳንረሳ ዛሬ ደግሞ ማህተም በልባችን ላይ እንዲያርፍ እንድትረዳን እንጸልያለን። የቀሩትንም ቀናቶች ስለ ታላቅነት ከሕያው ቃል ስንፈትሽ ማስተዋልን ጥበብን ስጠን። ይህንን ሁሉ በሕያው ልጅ በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ታምራት ኃይሌ ነኝ። በሚቀጥለው በቀን 2 እስክንገናኝ ድረስ የእግዚአብሔር ቸርነትና የእግዚአብሔር ጥበቃ ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ።